ኤልሳቤጥ አሌክሳንድራ ሜሪ ዳግማዊት ኤልሳቤጥ በእግዚአብሔር ጸጋ በዩናይትድ ኪንግደም የታላቋ ብሪታንያ እና የሰሜን አይርላንድ እንዲሁም የሌሎች ግዛቶቿ ንግስት፣ የኮመንዌልዝ መሪ፣ የእምነት ጠባቂ በመባል የምትጠራው ንግስት ኤልሳቤጥ ማን ናት? በዛሬው ትረካችን በቅርቡ ሕይወቷ ያለፈውን የእንግሊዟን ንግስት አጠር ያለ ታሪክ ይዘናል። ተከታተሉን። የአባቷ አባት በሆነው በንጉስ ጆርጅ አምስተኛ ዘመን ንግስት ኤልሳቤጥ ሁለተኛ በኤፕሪል 21 ቀን 1926 በለንደን ተወለደች። አባቷ ልዑል አልበርት በንግስናው ስሙ ጆርጅ ስድስተኛ የንጉሱ ሁለተኛ ልጅ ነበር። እናቷ ኤልሳቤጥ በኋላም ንግስት ኤልሳቤጥ ከዚያም የንግስቷ እናት እየተባለች የምትጠራው የስኮትላንድ መሳፍንት ልጅ ነበረች። ኤልሳቤጥ የሚለውን ስም ከእናቷ፣ አሌክሳንድራን ከቅድመ አያቷ፣ ሜሪን ከአያቷ በመውሰድ ኤልሳቤጥ አሌክሳንድራ ሜሪ ተብላለች። የቅርብ ዘመዶቿም ሊሊቤት ይሏታል። ይህም አፏን ስትፈታ ራሷን እንደዛ ብላ በመጥራቷ ነበር። በአያቷ በጣም ተወዳጅ ልጅ የነበረችው ኤልሳቤጥ በህመሙ ሁሉ በቋሚነት እንደ አዋቂ ተጠይቀው እንዲሁም Grandpa England ብላ ትጠራው ነበር። የነበራቸውን ፍቅር የሚዲያ ትኩረት በማግኘቱ ኤልሳቤጥ በ3 ዓመቷ የታይም መጽሔት የፊት ገጽ ላይ ሽፋን አግኝታለች። የኤልሳቤጥ አንድ እህቷ ልዕልት ማርጋሬት በ1930 የተወለደች ሲሆን ሁለቱም በንጉሳውያን ደንብ መሰረት በእናታቸው ክትትል በቤት ውስጥ አስተማሪ ተምረዋል። ትምህርቱም በታሪክ፣ በቋንቋ፣ ሙዚቃና ስነ ጥበብ ላይ ያተኮረ ነበር። በ1950 በታተመው ትንንሾቹ ልዕልቶች በሚለው የህይወት ታሪካቸው ላይ ጸሐፊው ኤልሳቤጥን ሲገልጽ ለፈረስና ለውሻ ያላት ፍቅርን እንዲሁም በማንኛውም ነገር ላይ ከእድሜ እኩዮቿ በተለየ ሁኔታ የምትወስደውን ኃላፊነት ጽፎታል። ሰር ዊንስተን ቸርችልም ኤልሳቤጥን በ2 ዓመቷ እንዲሁ በአድናቆት ገልጸዋታል። የአጎቷ ልጅ ማርጋሬት ሮዳስ ዘናጭ ትንሽ ልጅ ግን ስሜት የምትሰጥና ስርዓት ያላት ናት ብላታለች። በአያቷ የንግስና ዘመን ኤልሳቤጥ ከአጎቷ ኤድዋርድ እና ከአባቷ በመቀጠል በሶስተኛ ደረጃ የንግስና መስመር ላይ ትገኝ ነበር። በልጅነቷ ንግስት ትሆናለች ተብሎ አይጠበቅም። ምክንያቱም አጎቷ ኤድዋርድ የዙፋኑ ወራሽና ወጣት በመሆኑ አግብቶ ከወለደ ንግስናው ቀጥታ ወደሱና ወደ ቤተሰቡ የሚተላለፍ በመሆኑ ኤልሳቤጥን ከንግስና መስመር ያስወጣት ስለነበር ነው። አያቷ ሲሞት አጎቷ የነገሰ ቢሆንም የወደዳት ሴት በንጉሳውያኑ ስርዓት ለጋብቻ የሚፈቀድላት ባለመሆኗ ንግስናውን ትቶ ከወደዳት ሴት ጋር በመኮብለሉ አባቷ በ1936 ንጉስ ጆርጅ ስድስተኛ በመሆን ነገሰ። በዚህ ምክንያት የዙፋኑ ወራሽ ሆነች። ከፍ ካለችም በኋላ በኢቶን ኮሌጅ ኃላፊ በነበረው ሄንሪ ማርቲን ህገ መንግስትን፣ ታሪክን እንዲሁም ፈረንሳይኛ ያጠናች ሲሆን Girls Guide በተባለ ንቅናቄ በመሳተፍ ከእኩዮቿ ጋር ለማሳለፍ እድል አግኝታለች። በሁለተኛው የዓለም ጦርነት በ1939 ብሪታንያ ወደ ጦርነቱ ስትገባ ልዕልት ኤልሳቤጥና እህቷ ማርጋሪት በየጊዜው የሚጣለውን ቦምብ በመስጋት ወደ ካናዳ እንዲሄዱ የሚል ሀሳብ ከሚኒስትሮች የቀረበ ቢሆንም በእናቷ በንግስት ኤልሳቤጥ በኩል ተቀባይነት አላገኘም። እንዲሁም እናቷ ልጆቹ ያለ እኔ መሄድ አይችሉም፣ እኔም ያለ ንጉሱ አልሄድም፣ ንጉሱም ሀገሩን ጥሎ አይሄድም በማለት አስቀርተዋቸዋል። በ1940 የ14 ዓመቷ ልዕልት ኤልሳቤጥ በቢቢሲ የልጆች ፕሮግራም ላይ በመቅረብ ስለ ጦርነቱና ስላስከተለው ችግር ንግግር አድርጋለች። በጦርነቱም ወቅት በምታደርገው ድጋፍ የኮሎኔልነት ማዕረግ ተሰጥቷታል። እድሜው ወደ 18 ዓመት ሲጠጋት አባቷ በማይገኙበት ጊዜ የመንግስት አማካሪ በመሆን እንድታገለግል ተፈቅዶላታል። በ1945 በሴቶች የጦር ክፍል ውስጥ አገልግሎት ሰጥታለች። አሽከርካሪነትና የጥገና ስልጠናም ወስዳለች። ጦርነቱም ሲያበቃ በአውሮፓ የድል ቀን በለንደን ጎዳናዎች በሚከበርበት ጊዜ ከእህቷ ማርጋሪት ጋር በመሆን ማንነታቸውን ደብቀው ከህዝቡ ጋር በዓሉን አክብረው ተመልሰዋል። ልዕልት ኤልሳቤጥ የመጀመሪያውን ዓለም አቀፍ ጉዞ በ1947 ያደረገች ሲሆን ከወላጆቿ ጋር ወደ ደቡብ አፍሪካ ነበር። በወቅቱም የ1 ዓመት ልደቷ ስለነበር በጉዞ ላይ እያለች ይህንን ታሳቢ በማድረግ ለብሪታንያ ኮመንዌልዝ ሀገራት ባደረገችው ንግግር ሕይወቴን በሙሉ አጭር ቢሆን ረጅም ሀገሬንና መንግስቴን ለማገልገል ራሴን ሰጥቻለሁ ብላለች። በ1947 በንግስት ቪክቶሪያ ሀረግ ዝምድና ያላቸውን የዴንማርክና የግሪክ መስፍን የነበረውን ፊሊፕን ያገባች ሲሆን ለጋብቻው የግሪክ ኦርቶዶክስ በመሆኑና ሀብት ስለሌለው ቤተሰቦቹ አልፈለጉትም ነበር። እሱም ስሙን በእንግሊዛዊ አጎቱ ስም በማስቀየር ማውንትባተን በመባልና ወደ አንጀሊካን እምነት በመቀየር ተጋብተው አራት ልጆችን ወልደዋል። የመጀመሪያ ልጃቸውም አሁን ንጉስ የሆነው የ73 ዓመቱ ቻርልስ ሶስተኛ ቀድሞ የልዕልት ዲያና ባለቤት የነበረው ነው። በ1952 የአባቷን የንጉስ ጆርጅ ስድስተኛ ሞት ተከትሎ በ26 ዓመቷ የዩናይትድ ኪንግደም እና የኮመንዌልዝ ሀገራት ንግስት ሆናለች። በወቅቱም ከባለቤቷ ከልዑል ፊሊፕ ጋር በኬንያ ነበሩ።
ኤልሳቤጥ ንግስት ሆና ስራዋን ስትጀምር በንጉሳዊ አገዛዝ ስርዓቱ ላይ መሰረታዊ ለውጦችን በማድረግ ነበር። በአብዛኛው የቅኝ ግዛት ሀገሮችን በመልቀቅ ቀድሞ ባልተለመደ መልኩ የህዝብ በዓሎች ላይ በመገኘት ሀገሮችን በመጎብኘት ነበር። በዓለም ላይ እንደሷ የተጓዘ መሪ የለም ይባላል። በሕይወት ዘመኗ ከ266 በላይ ሀገራትን አይታለች። በ1986 ቻይናን፣ በ1994 ሩሲያን ስትጎበኝ የመጀመሪያው የእንግሊዝ ንግስት ነበረች። በ2011 ሪፐብሊክ ኦፍ አየርላንድን፣ ሀገራችንን በ1965 ጎብኝታለች። ከሀገራችን ንጉሳውያን ቤተሰቦች ጋርም የጠበቀ ግንኙነት ነበራቸው። እንዲሁም ኤልሳቤጥ የሚለው በሀገራችን ተወዳጅ የነበረው ስም ከንግስቲቱ ጉብኝት በኋላ እንደተለመደ ይታመናል። በግልም የህዝብም ህመም የሆኑ ጊዜያቶች ነበሯት። 1992 በንጉሳውያኑ ቤተሰብ ብዙ አስቸጋሪ ነገሮች የተከሰቱበት በመሆኑ ንግስት ኤልሳቤጥ አስጨናቂ ዓመት ብላው ነበር። የብሪታንያ ሪፐብሊካኖች ጠንካራ ተቃውሞ ማሰማት፣ ሞሪሼስ ንግስት ኤልሳቤጥን ከመንግስትነት መሻር፣ ንጉሳውያኑ ታክስ እንዲከፍሉ መወሰኑ፣ መኖሪያቸውና የስራ ቦታቸው የነበረው የዊንድሶር ቤተ መንግስት መቃጠል፣ የሶስት ልጆቻቸው ትዳር አደጋ ውስጥ መውደቅ እንዲሁም በዓመቱ መጨረሻ ዘ ሰን የተባለው ጋዜጣ ዓመታዊውን በንግስቲቱ የሚቀርበውን የገና መልእክት ቀድሞ በማተሙ የቅጂ መብት በመጣሱ መካሰሳቸው ናቸው። የዌልሷ ልዕልት ዲያና በ1997 በመኪና አደጋ መሞት በንግስቲቱ ላይ ከፍተኛ ወቀሳ ያስነሳና በሰዎችም ዘንድ ንጉሳውያኑን ከዘመናዊ ማህበረሰብ ጋር ያላቸውን ዝምድና ጥያቄ ውስጥ የከተተ ነበር። ምክንያቱ ደግሞ አደጋውን የሰሙት በባልሞራል ቤታቸው ስኮትላንድ ሆኖ እዛ በመቆየት በዝምታ ለማለፍ በመሞከራቸው፣ ሀዘኑን ከህዝብ ጋር ለመካፈልና ባንዲራም ዝቅ ብሎ እንዲውለበለብ ባለማድረጋቸው፣ በአጠቃላይ ለሀዘኑ እውቅና ለመስጠት ለዘብተኛ በመሆናቸው የህዝብ ቁጣ ቆስቅሷል። በዚህም ግፊት ወደ ለንደን በመመለስ ለቀብሯ አንድ ቀን ሲቀረው ንግስት ኤልሳቤጥ በቀጥታ በቴሌቪዥን ንግግር በማድረጓ ህዝቡ ሊረጋጋ ችሏል። ንግስት ኤልሳቤጥ ብዙ ቃለ መጠይቅ ባለማድረጓ የግል አስተሳሰቧ አይታወቅም። የፖለቲካ ማመለካከቷን በህዝብ ፊት አትገልጸውም። ይህንንም መጠየቅ አይፈቀድም። ጥብቅ ሃይማኖተኛ ስትሆን ወደ ዙፋኑ ስትመጣ የገባችውን መሐላ አጥብቃ ጠብቃለች። በተለያየ የክርስትና እምነት ውስጥ ያለን ግንኙነት ትደግፋለች። ከሌሎች እምነት መሪዎችም ጋር ግንኙነት ያላት ሲሆን አምስት የካቶሊክ ጳጳሳትን አግኝታለች። ከ600 በላይ የእርዳታ ድርጅቶችን ትመራ ነበር። የበጎ አድራጎት ድርጅቱን ከ1.4 ቢሊዮን ፓውንድ በላይ ረድታለች። የቤት ውስጥ ሕይወቷ አልፎ አልፎ እንደሚገለጸው እሷና ቤተሰቧ እንደ ልምድ ምግብ በጋራ በማዘጋጀት ከምግብ በኋላም በጋራ ዕቃ በማጠብ የእረፍት ጊዜያቸውን ያሳልፋሉ። ንግስት ኤልሳቤጥ የብር፣ የወርቅ፣ የአልማዝና የፕላቲኒየም የንግስና ክብረ በዓል ያከበረች ብቸኛ የረጅም ጊዜ ንግስት ናት። እንዲሁም በዓለም ታሪክ በሁለተኛ ደረጃ ላይ ትገኛለች። በ February 22ም የ70 ዓመት የፕላቲኒየም ክብረ በዓሏን አክብራለች። ንግስት ኤልሳቤጥ እና ልዑል ፊሊፕ በትዳር ለ73 ዓመታት የቆዩ ሲሆን አራት ልጆች፣ ስምንት የልጅ ልጆች፣ 12 የልጅ ልጅ ልጆችን አፍርተዋል። ልዑሉም በ99 ዓመታቸው በ2021 አርፈዋል። በእንግሊዛውያኑ በጣም ተወዳጅ የነበረችው ንግስት ኤልሳቤጥ በአውስትራሊያ በተቀሰቀሰ ተቃውሞ በንጉሳዊ ስርዓት ለመመራት አንፈልግም ብለው የነበረ ቢሆንም ለእሷ ባላቸው ከፍተኛ ፍቅር እሷ በሕይወት እያለች አንጠይቅም በማለት ጥያቄያቸውን አንስተዋል። መስከረም 8 ቀን 2022 ጠዋት ከባኪንግሃም ቤተ መንግስት ንግስት ኤልሳቤጥ በሕክምና ክትትል ላይ እንዳለች የተነገረ ሲሆን ወደ ማታም አካባቢ መሞቷ ታውጇል። መስከረም 19 2022 የቀብር ስርዓቱ በዌስትሚኒስተር አበይ የዓለም ሀገራት መሪዎች፣ ወዳጆቻቸውና ንጉሳውያን ቤተሰቦች በተገኙበት በመሸኘት በንጉስ ጆርጅ ስድስተኛ የማስታወሻ ጸሎት ቤት በዊንድሶር አስከሬኑ አርፏል። በመንግስትነት ለ70 ዓመታት በእድሜም ለ96 ዓመታት የህይወት ጉዞ ያላትን የንግስት ኤልሳቤጥን ታሪክ በሙሉ ለማቅረብ ባይቻልም ለየት ያሉ ነገሮችን እንጥቀስ። 15 ጠቅላይ ሚኒስትሮች በእሷ ዘመን ተሹመዋል። የመጨረሻዋ ጠቅላይ ሚኒስትር ሊዝን በተቀበለች በሁለተኛ ቀን ነበር ያረፈችው። ሰርጓ በሁለተኛ ዓለም ጦርነት ባበቃ ማግስት ስለነበር በወቅቱ ለሰርጉ የሚሆን ወጪ በ ration card ተሰጥቷታል። የፋሽን ምርጫዎቿ መደበኛና በከፍተኛ ማህበረሰብ ሊገዙ የሚችሉ ናቸው። በፕላቲኒየም በዓል ላይ በእንግሊዝ ተወዳጅ ከሆነው የህፃናት መጽሐፍ ልቦለድ ገጸ ባህሪ በኋላም ፊልም የተሰራለት ከፓዲንግተን ቢር ድብ ጋር ሲያወሩ ነበር። የማርማላታ ሳንዱች እንደሱ እንደምትወድና በቦርሳዋ እንደምትይዝ በማውጣት አሳይታዋለች። ይህም የድቡ ፎቶ ከካርዶችና አበቦች ጋር ለሀዘን መግለጫ ሀዘንተኞች ሲያስቀምጡ ታይቷል። ቦርሳዋ ለ50 ዓመታት አንድ አይነት ቅርጽ እንዲኖረው ተደርጎ የሚሰራ ነበር። ቦርሳዋም የግል ዕቃዋ መያዣ ብቻ ሳይሆን ለረዳቶቿ በምልክት መረጃ የምትለዋወጥበት ነበር። ለምሳሌ በዝግጅት ላይ ጠረጴዛ ላይ ካስቀመጠች አካባቢውን በ5 ደቂቃ ውስጥ መልቀቅ እንደምትፈልግ መግለጫ ነው። መድረክ ላይ ካደረገች እንግዶቹን ማናገር ስለምትፈልግ ወደ ጠረጴዛው ውሰዷቸው ማለት ነው።
በሰንደይ ታይምስ በ2020 በወጣው መሰረት የግል ሀብቷ 350 ሚሊዮን ፓውንድ ይገመታል። በእንግሊዝ ሀገር ያለመንጃ ፍቃድ ማሽከርከር የምትችለው እሷ ብቻ ናት። ሁለት የልደት ቀን አላት። ትክክለኛው ኤፕሪል 21 ሲሆን በህዝብ የሚከበረው በ June ውስጥ ቅዳሜ ቀን ነው። በህይወት ዘመኗ ከ300 ሺህ በላይ የገና ካርድ ልካለች። ፓስፖርት የላትም። የሀገሯ ፓስፖርት በስሟ ስለሚታተም ለእሷ ሲቀር ለሁሉም ንጉሳውያን ቤተሰቦች አላቸው። ከ1989 ጀምሮ አንድ አይነት የጥፍር ቀለም የምትቀባ ሲሆን በሚገርም ሁኔታም ርካሽ ነበር። ቀልደኛ እንደሆነችም ይነገራል። በኳስ ዓለም ደግሞ የአርሴናል ደጋፊ ነበረች። መልካም ጊዜ ይሁንላችሁ። በክፍል 2 የህዝብ ንግስት ስለሆነችው ስለ ልዕልት ዲያና ስፔንሰር ይዘን እንመጣለን። ጠብቁን።